አንቺ ጉራጌ ነሽ?
አይደለሁም እንዴ?
ነሽ? ዋ ይገባሻል። ኤፍራታስ ጉራጌ ነሽ?
እኔ አዲስ አበባ ልጅ ነኝ።
እኛም የአዲስ አበባ ልጅ ነን። አዲስ አበባ
እኛም እኮ አዲስ አበባ ልጅ።
አይ፣ እኔ በጣም ብዙ ቅልቅል ስላለብኝ እኔ ጉራጌ የለብኝም።
አማራ ነን። እንወዳለን። አማራን እንወዳለን፣ ኦሮሞ እንወዳለን፣ ትግሬ እንወዳለን። ጉራጌ ማለት ነው ዱቤ ካለበት ሰው ጋር ብቻ ነው ጥሉ እንጂ ብዙ እንወዳለን። ዱቤ አይኖርብሽ ብቻ።
ያን ሚስተር ጄ ማን ነው? ሚስተር ጄ?
ሚስተር ጄ ማለት?
በቃ እሺ፣ በኋላ
እውነት።
ኩላሊቱን ስለሰጣት ልጅ ምን ትላላችሁ?
40 point ነው እዛ ነው።
ማ ፍቅር በሁለት አይሆንም። ኤፍራታ ተው አንዴ ተረጋጉ እስቲ። አንዳንዴ ሚዛናዊ እንሁና። እናንተ ሴቶች ምን ትላላችሁ? አንዳንዴ ለምትወዱት ሰው ወዳችሁት አብራችሁት ተኝታችሁ አብራችሁት የተኛችሁት ስለወደዳችሁት ሆኖ ከዛን አርግዛችሁ ከዛም በኋላ ወልዳችሁ ትታችሁ ሲሄድ ለእሱ አርግዤለት ልጅ
ምን አለ መሰለህ
ተቀዶ ቢወጣ ይሄን ሴት ሰታ ቢሆን ኖሮ አይቻልም፣ አያዝም ነበር። ቲክቶክ ላይ አታስቀምጡንም ነበር። ሆዱን እኮ ቀዶ ነው የሰጣት እኮ፣ ምን ማለት ነው? ሴት ልጅ ከተለወጠች በኋላ ትረሳለች ሰውን ያለ ነው። ለምን በ life ኣችን በሙሉ ለሴት ልጅ ስንሰጥ ነው የኖርነው። ወንድ ልጅ ሁሌ ሰጪ ነው፣ ሴት ተቀባይ ናት። ስለዚህ ኖረች ችግር የለም። ልጅቷን ደግሞ አይተሻት ከሆነ እንኳን ኩላሊት ስልክ ቁጥር ራሱ የሚሰጣት አይነት ሴት አለች። በሀገራችንን ሰላም ያርግልን፣ የማይሰማ ጉድ የለም እንጂ ነገሮች በሴትና በወንድ ሲሆኑ ይለያያሉ። አሁን የምትሏትን ባህሪ ለእናንተ ሲሆን ለምን apply አይሆንም? ይሄ ባህሪ ለምሳሌ አሁን ሴት ልጅ ድንግልናዋን ለወንድ ትሰጣለች። ከዛን ሁሌ እኔ ድንግልናዬን ሰጥቼ፣ ሴትነቴን ሰጥቼ፣ ክብሬን ሰጥቼ በዚህ ገብቶ
ግን እኮ መጨረሻ እንደዚህ የሚል ሰው
ጸጋም ተልከስክሳ ነበር፣ ግን ማንም ያወራው የለም። ሄኖክ ድንቁ ግን ጫማ ሲያስልክ ስለ ሄኖክ ድንቁ ሁሉም ነው የሚያወራው። ምንም አልተልከሰከሰም። ሄኖክ በጣም ሰማያዊውን ጫማ ነው ላኩልኝ ያለው እኮ በ voice። እኔ የሄኖክ ፓውል የሰማሁት እሱ ነው። ሰማያዊ ጫማ ያምራል እሱ ላኪልኝ ምናምን ሲል ነው voice የሰማሁት። ቸሩ የለህም ቤቴ ተደፈርኩ እያለ ሰውየው እያለቀሰ ለምን እንዲህ ተጣብቆ ነው ያገኛቸው? ለምን እንዲህ ተጣብቆ ሄኖክ ድንቁ ግን ጫማ ሲያስልክ አሁን ሄኖክ ድንቁ ኮርማው ምናምን ይባላል።
ሰማያዊው ጫማ።
ሜላትም ደግሞ ሁለት ያግብታ ተፋታሽ። ከዛ በኋላ ማንም ሰው ሜላትን የተናገራት
Account ban ተደርጎበት ነው።
ግን ሄኖክን ብዙ ሰው ነው የሚናገረው።